በመላው ዓለም የምትገኙ ኢትዮጵያውያን እንደዚሁም በሀገር ውስጥ ሆናችሁ በባላገሩ ቴሌቪዥን የእናቶች ጊዜን ልዩ የአዲስ ዓመት መሰናዶን እየተከታተላችሁ ላላችሁ በሙሉ በድጋሚ 2014 አዲስ ዓመት የሰላም የጤና እንዲሆንላችሁ፣ የምታስቡት ነገር ሁሉ እንዲፈጸምላችሁ እንመኛለን። እንግዲህ የዛሬ እንግዶቻችንን ስንጋብዝ ቀደም ብለን እንዳልነው በተለየ ምክንያት ነው። ፈቅደውና ወደው ከመጠሪያ ስማቸው በኋላ የእናቶቻቸውን ስም አስከትለዋል። አሁንም ጨዋታችንን እንቀጥላለን። አሁንም ወደ ይገረም ነው። ይገረም ወደ እኔ መጣሽ እንዳትለኝ። የእናትህን ስም ከስምህ አስከትለ ለማስጠራት የወሰንክባትን ቅጽበት ብታስታውሰን በጣም ደስ ይለኛል። ከዛም ጋር ተያይዞ ደግሞ ስለ ስምህም እንግዲህ ይግረማቸው የሚል አንድም የሰማሁት ነገር አለና ያንንም እንግዲህ አያይዘ ብታጫወተን በጣም ደስ ይለናል።
እኔ የመጨረሻ ልጅ ነኝ ለቤቱ። ከኔ በላይ አምስት አሉ። እኔ ስድስተኛ ልጅ ነኝ እና እናቴ ያው በትዳር በትልቅ ኑሮ ውስጥ የምትኖር ሴት ነበረች እና የአጋጣሚ አንድ ቀን የእኔ ታላላቆቼ አባት ቁልቢ ገብርኤል ንግስ ለማንገስ ይሄዳል። ሄዶ ግን አልተመለሰም። ምክንያቱ አይታወቅም። ከጓደኞቹ ጋር ነው የሄደው። ሲመለሱ በቃ እንደው ሌሊት ተነስቶ ሮጠ አጣ ነው ብለው ተመለሱ። ማለት በፖሊስም ቢመለከት ምንም ቢል ይኑርም ይሙትም ምናምንም ሳይታወቅ ነው ዘመኑ ያለፈው። በዚህ መካከል ነበር የተወሰኑ ዓመታት በእኔና በወንድሜ መካከል 4 ወይ 5 ዓመት ልዩነት አለና በዚህ መካከል ነበር ያጋጣሚ እንግዲህ የኔ እናትና አባቴ የተገናኙት ማለት ነው። እንግዲህ እንዳልኳችሁ ቅድም ኑሮን ለማሸነፍ የግድ ብቻዋን ስትሆን ትልቅ ኑሮ የምትኖር አንዲት ሴት የግድ መኖር ስላለባት የተለያዩ ስራዎችን ትሰራ ነበርና ከአባቴ ጋር አጋጣሚ ተገናኘችና በዛ situation ወይም በዛ ሁኔታ ውስጥ መካከል እኔ ተረገዝኩ። ከኔ ቀድሞ የነበረው ባለቤቷ ደግሞ አካባቢው ላይ በጣም እንደው የሚከበር ተቀባይነት የነበረው ምናምን አይነት ሰው ስለነበረ ይሄ ሁኔታ ባልተጣራበት ሁኔታ ላይ እንዴት ይሄ ነገር happen ሊያደርግ ቻለ ብሎ አካባቢው ላይ ያሉ ሰዎች በጣም ይቃወሟት ነበረ። እና እንግዲህ mother ስትነግረኝ አልፈለኩም እንድትወለድ ትለኛለች። እና ብዙ ነገር ሞክሬያለሁ አንተ እንድትቀር፣ ነገር ግን በቃ ምንም እግዚአብሔር አልፈቀደም። የተለያዩ ሙከራዎችንም ባደርግም መወለድህ ግድ ሆነ፣ መምጣት ወደ ምድር ግድ ሆነ። ስለዚህ ልክ ስትወለድ እንግዲህ ምንም ማድረግ አልችልም፣ ተወለደ ይግረማቸው። ከመጠሪያ ጋር በተያያዘ ግን እንግዲህ ከኔ የተወሰኑ ሰዎች ይጠቀማሉ። አንዱ ዓለም ወንድሜ አባተን ጨምሮ ጥቂት ሰዎች ይጠቀማሉ። እና ሁልጊዜ እኔ እዚህ ሙያ ውስጥ already ይሄ ዳዴ ምናምን ምናምን በምንልበት ሰዓት ነው ያለፈችው እና ጥያቄም ነበራትና ልጅ ሆኜ በቤተ ክርስቲያን ሕይወት ውስጥ ስለነበርኩኝ ወደዚህ መምጣቴን ብዙም አታደንቅም እና እንትን አትልም ነበረ። በአንድም በሌላም መልኩ አነሰም አደገም እንደ አቅሚቲ የሆነ ደረጃ ላይ ስትደርሺ ታገናዝቢያለሽ። ብትኖርና እንደዚህ መጫወት ብንችል፣ መመሰጋገን ብንችል፣ ዛሬ ያለንበትን የቆምንበትን ሁኔታ ማየት ቢችሉ መልካም ነው። ሁልጊዜ ጀግኖች ስንጠየቅ መቼም አርቀን ከሌ ነው ጀግናዬ እንላልና አጠገብሽ ካለው ጀግና መጀመር አለብሽ። ዛሬ ቆሜ እንደዚህ የምናገር ሰውዬ የሆነ ሰው የሚያቀኝ የሆነ ሰውዬ መሆን የቻልኩት በሷ ነውና ሌላ የማደርገው ነገር የለም። ስለዚህ መታሰቢያዋን ነው ማድረግ የምችለው። በተለይ ከአንድዬ ጋር በጣም discuss እናደርጋለን እና አንድዬ በጣም ሀሳቦች አሉት በዚህ ጉዳይ ላይ ስናንሸራሸር የእውነት inspire እየሆንኩኝ መጣሁኝ ማለት ነው። ከዛ ያለው አማራጭ ምንድን ነው ስትይ እኔ እንደውም በህጋዊ መንገድ የእናቴን ስም ማስገባት ነበረ እቅዴ። ግን አንድም ሁለትም ሶስትም ምክንያቶች አስቀመጥንና ያንን ከማድረግ አጋጣሚው ስላለኝ ሚዲያ ስለምንጠቀም እንደዛ ከማድረግ የእናቴን ስም ብቀጥልስ የሚለው ሀሳብ መጣ ማለት ነው። በዚህ አጋጣሚ ይገረም ደጀኔ አስቴር መባል ብቻ ሳይሆን ፊልም production አለ። እሱም አስቴር ፊልም ፕሮዳክሽን ነው። የአጋጣሚ በዕለተ ቀኑ የተወለደች ልጅ አለችኝ። እናቴ የሞተችበት ቀን በ16 የተወለደች ልጅ እሷም አስቴር ነው ስሟ። ስለዚህ በርካታ ነገሮች ናቸው። እንግዲህ አላቅም ወደፊትም የሆነ ነገር ቢኖረኝ በሱ ማደርግ ይመስለኛልና ምክንያቱ እንግዲህ ሰፊ ነው። ለምሳሌ ሁሌ እናወራለን። ስናወራ ለምሳሌ እስኪ ሰለሞን ብላችሁ ሰለሞን አገኘኸው ብል ሰለሞን የቱ? ሰለሞን ቦጋለ፣ ሰለሞን ሙሄ፣ ሰለሞን አጎስ፣ ሰለሞን ከበረ፣ የትኛው ሰለሞን? ልክ የኔን ያክል የአባቴ ስም ታዋቂ ነው። ድንገት ይገረም የሚባለው የተወሰነ ማለት ይገረም ብቸኛ ነው መሰለኝ፣ ይግረም ይግረማቸው ምናምን አለ እና ይገረም ሲሆን ግን ለምሳሌ የሆነ ስም ስትጠሪ ግን አባትየው ካልተጠራ ልጅየው የማይለይበት ደረጃ። ስለዚህ በአንቺ ስራ process ውስጥ አባትሽ ያንቺን ያክል ዝነኛ ነው፣ ያንቺን ያክል ታዋቂ ነው። ያችስኛዋ ሴትዮ ህግ ነው በእርግጥ መጽሐፍ ቅዱስም ምናምን ምናምን ያዛል ምናምን በአባት መጠራታችን ተገቢ ነው። ነገር ግን ቤት የተቀመጠችዋ ሴትዮ ማለት በብዙ ዋጋ ያሳደገችሽ ሴትዮስ ስም የላትም ወይ? አንድዬ የሚለው ነገር አለ። እድርም እቁብም የቤት ውሃም መብራትም ቤት ካርታም everything እኛን ጨምሮ የምንጠራው በአባት ነው። ስለዚህ credit እንስጣቸው ነው። ምንም ሌላ የተለየ ክፋት የለውም። እና ከዛ አንጻር ነው እንግዲህ የእናታችንን ስም መቀጠል የጀመርነው ማለት ነው። በዚህ አጋጣሚ በኩራት የምናገረውና ደስ የሚለኝ ነገር ቅድም ከህይወቴ ጋር በግል እያወራን ነበረ። የጀመርኩ ሰሞን ከአንድዬ ጋር የምናወራለን። ጓደኛ የመጣና እንዴ አንተ አለኝ፣ አቤት ምናምን ስለው አንድ ቀን አያውቅም እንደማውቅ አያውቅም። የሆነ ሰው የቴሌቪዥን ላይ እያየ ይሄ ምንድን ነው የእናቱን ስም የሚቀጥለው የሴት ልጅ ምናምን አለ አለኝ። በጣም ነው ደስ ያለኝ፣ እውነትም የሴት ልጅ ነኝ። ከዛ ግን እየቆየ ሲሄድ ግን በርካታ ባለሙያዎች አሁን ተወዛዋዡን፣ ድምፃዊውን፣ ጋዜጠኛውን ምናምን ስታይ በርካታ ሰዎች ነገሩ በአንድም በሌላም መልኩ ገብቶን ተረድተነው ተቀባይነት አግኝቶ ዛሬ ላይ እንደዚህ ሆኖ ሳየው በጣም ደስ ይለኛል። ይሄ ነው እንግዲህ።
የሁላችንም እናቶች በኑሮ ውጣ ውረድ ውስጥ አልፈው ነው ዛሬ ላይ እንድንቆም ያደረጉን። አንድ ለየት ያለ ጥያቄ ልጠይቅ ፈልጌ ነው። ወይዘሮ አስቴር እጅግ በጣም ባለሙያ ናቸው። ሌላው ይቅርና የሚሰሩት ምግብ የሚሰሩት ወጥ በሽታ እንኳን ለይተው የሚያውቁ ናቸው። ጣዕም ያለው ምግብ ነው የሚሰሩት፣ የሚወደድ የሚጣፍጥ። ያ ደግሞ ያው አንተም የእሳቸው ልጅ ነህና ወጥ በጣም መቅመስና ማጣጣም ትችላለህ።
አይ ምንም ጥያቄ የለውም። በነገራችን ላይ ወንድ ልጅ ሆዱን ይወዳል ይባላል። ወደ ትዳርም ስትመጪ ያንኑ የጣፈጠ ነገር እንዲቀጥልልሽ ትፈልጊያለሽ እና ፍቅሩ መፈለጉ ይሄ አንድነቱ እንዳለ ሆኖ አንደኛው ነገር ሊሆን ይችላል። ድንገት ባለቤቴ አንደኛው ነገር ሊሆን ይችላል፣ ዋነኛው ባይሆንም ማለት ነው። እውነት ነው። በነገራችን ላይ ይሄ ማህበራዊ ህይወቷ by the way በጣም የሰፋ ሴት ነች። ለምሳሌ እንዴት ይሆናል ልትይኝ ትችላለች። ከአምስት እድር በላይ ዳኛ ነበረች። ማለት ማህበራዊ ህይወቷ እና አንድ የአስቴር እድር የሚባል ነበረ ሰፈር ውስጥ የተቋቋመ በእናቴ ስም። እንግዲህ ቄራ ይቺ አሮጌው ቄራ እስከምትፈርስበት ሰዓት ድረስ የአስቴር እድር ለረጅም ዘመን እሷም ካለፈች በኋላም የአስቴር እድር ተብሎ አለና ማህበራዊ ህይወቷ። ስለዚህ ሰፈር ውስጥ ለቅሶም ኖረ፣ እንዲህ አይነት ሰፈር ደግሞ ታውቁታላችሁ፣ ማህበራዊ ህይወቱ በጣም strong ነው። ለቅሶም ኖረ፣ ደስታም ኖረ፣ ምናምን ኖረ በጣም ስለዚህ ለቅሶ ቤትም ሲሆን ምንም ላትሰራ እኮ ትችላለች ምናምን ጎርደድ ብላ ምናምን የ check አርጋ ቀምሳ እንደዚህ አድርጉ ይሄኛው ጎሏል ምናምን፣ ሰርግም ቤት ከሆነ ምናምን በጣም ዋጋ ትከፍላለች። ይሄ ከሙያውም ባሻገር በነገራችን ላይ ተደግፋ ትመጣለች። የሆኑ እየከሌ ሞቱ ምናምን አይደለ ተደግፋ ማለት ይሄ ደረቷ ቀልቶ ምናምን ብላ ይሄ ደልቀው ምናምን ምናምን አስተኝተና 3-4 ቀን ይሄ በረዶ ምናምን በቃ ቀይ ፍም መስሎ ምናምን እና በጣም strong አይነት አኗኗር ነው የምትኖረው። ለሰዎች በመስራት አቤት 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 በቃ ቤት ውስጥ ድግስ ሲኖር ማለት በተለየ መልኩ ነው ሰዎች ራሱ በጣም የሚመጡት። እና እሷ ብቻ አይደለችም by the way እህቶቼም በጣም ጎበዞች ናቸው። በተመሳሳይ መልኩ mother በጣም serious ነች። እንደዚህ የዋህነቷ አሪፍነቷ ምናምን ኖሮ የዛን ያክል ደግሞ በጣም ሀርደኛና በጣም ኃይለኛም ሴት ነች። ስለዚህ በሁሉም ነገር በሙያውም በስነ ምግባሩ ምናምን ቀጥ አድርጋ ጉሮሮ አንቃ ለማስተማር የሞከረች ነች እና እውነት ነው ለማለት ፈልጌ ነው።
የማዘር ኃይለኝነትን አሁን ስትጠቅስ ከዚህ አኳያ እንደው አንድ ቀን ያላሰብከው ጥፋት አጥፍተህ የተገረፍክበትን ቀን ታስታውሳል?
ያላሰብከው የሚባል ነገር የለም። በደንብ እገረፋለሁ እንጂ ማለት በደንብ mother በነገራችን ላይ ስትቀጣሽ ራሱ ታውቂዋለሽ። አሁን የሆነ ነገር አጥፍተሽ ምናምን ነገር እንትን አትልም። ስሜታዊ ስትሆን የትኛውንም ነገር ልታደርግ ትችላለች። ግን የሆነ ጥፋት አጥፍተሽ ሰማች አይደለ? ቤት ትገቢያለሽ፣ ምግብ ይቀርብልሻል። ከተንከባከበችሽ ልትገረፊ ነው ማለት ነው። የእውነቴን ነው የምልሽ። ይቀርብልሻል ክብር ምናምንና mother በጣም እንትን አትኩሮት ሰታ ብላ ብላ ካለች በቃ አለ መዘዝ ማለት ነው። ስለዚህ ትበያለሽ፣ ትጠጫለሽ። ከዛ ምንድነው የምታደርገው? ትሄዳለች፣ በሩን ትከረክራለች፣ መስኮት ትዘጋለች። ምክንያቱም ይሄ ስትጮሂ ጎረቤት መጥቶ እንዳይገላግል። ከያዘችሽ በኋላ ሲበቃት ነው የምታቆመው። ይሄ ማየ በገብርኤል በማርያም በምናምን ምናምን የለም። ሲበቅ ማለት ውስጧ ያለው እንትንዋ ንዴቷ ሲወጣ ነው የምታቆመው። በቃ ጥግብ ስትል ማለት ነው። ስለዚህ የሆነ ነገር ልትቀጭ ስትይ ገና እግርሽ እንደዚህ መንቀጥቀጥ ነው የሚጀምረው። ላለማጥፋት ትጥሪያለሽ። አንዳንዴ ሰዎች አሁን ቅጣት ልክ ነው ልክ አይደለም ምናምን ምናምን የሚባል መሰረታዊ ነገር አለ። እኔ ካደግኩበት አካባቢ እናቴ ትሰራ ከነበረው ስራ ምናምን ነገር ስድስታችንም እንደው ነጥረን መውጣት የቻልነው እናቴ እንደዛ በመያዟ strong በመሆኗ ነው እንጂ ብዙ ጥፋት ውስጥ ልትገቢ ትችላለሽ። ወጣት ስትሆኚ ምናምን ስትሆኚ እኔ የፍንዳታነት ዘመን የሚባል ሳላቅ ነው ያለፍኩትኝ። አላቅም እኔ የፍንዳታነት ዘመን የሚባል እንዴ እንቀጣለን እንጂ የቱን አስታውሼ የቱን ልንገርሽ ማለት ነው።
እኔ የምልህ ይጌ አሁን እንዲህ ስትል እኔም አንድ ነገር ትዝ አለኝ። እናቴ እኔንም ስትገርፍ በጣም አስቸጋሪ ነበርኩ ልጅ ሆኜ እና እዚህ ጋር ነው የምትነክሰኝ። ወደ ላይ ነው እንደ ላስቲክ የምስበው። በቃ ው ብዬ እዛ ድረስ ሄድ እንዲህ ነው ያረርኩት ትልና ነው የምታቆመው። በቃ ስበው እና እነሱ አሁን ስትይዘኝ የምትለቀኝ ላልከው ማለት ነው ስትጨርስ እና የኔም እንዲህ ይሳብ ነበር። አሁን ተሰብስቦ ነው።
እዚህ ላይ አሁን ይጌ ካነሳው ነጥብ አንጻር ነው እና እኔ በጣም መስማማው ነገር ይሄ ልጅ አይቀጣ የሚባለው ነገር በጣም እንትን ይለኛል። ምክንያቱም እናቴ አሁን ለደረስኩበት ደረጃ ትልቁ አስተዋጽኦ ቁንጥጫዋ ነበር። በደንብ አድርጌ ነው የተቆነጠጥኩት። እስካሁን ድረስ አሉ ጠባሳዎች ምናምን አሉ። እዚህ ስር ገብታ ነበር እና ግን ለካ ትክክል ነው ትክክል ነው ለካ አሁን ለደረስኩበት ቦታ መስመር ያስያዘችኝ የማመሰግነውም ነገር በቃ ትልቁ ነው። እንግዲህ
ዳግዬ ግን እኮ የአሁን ልጆች እንደዚህ እናቶች በንግግር ነው የሚባለው እንጂ ይሄ አሁን ቁንጥጫው ምናምኑ የማያውቁም ቤተሰቦች እኮ አሉ፣ አይቆነጠጡም።
አዎ።
It's okay ምናምን ይሄ በቃ ቁጣው በእንግሊዘኛ no touch ምናምን።
አይ ምን መሰለሽ እስካሁን እንስቃለን። እንደውም አሁን ቅርብ ጊዜ ነው እና የሆነ ድርጅት ማስታወቂያ እንሰራለን ብለን ቤቱ ወደ አምስት ፎቆች ነው። በእያንዳንዱ ክፍል ውስጥ sauna bath አለ። በጣም ያላቸው ሰዎች ናቸው እና ገብተን ሰራን፣ ማስታወቂያ ሰራን። የቴሌቪዥን ማስታወቂያ ነው። ጨረስን። በቃ በደንብ አድርገን ቆንጆ አድርገን ከዛ ብሉ ተባለ። Crew ጠቅላላ ካሜራማኑ፣ ረዳቱ ሁሉም ቁጭ አለና በላን። ጨርሰን ግን መጀመሪያ እቃ መሰብሰብ ነበረብን። ይበርዳል ተብሎ ነው እቃው እንትን ምግቡ። ከዛ መሰብሰብ ጀመረን። ኬብል እንትኖች፣ monitor አለ ምን አለ እየሰበሰብን እያለ ልጁ በጣም ትልቅ ልጅ ነው። Almost 14 ዓመት፣ ቁመቱን ብታዩት በቃ በጣም ሂውጅ 14 ዓመቱ ነው። ለካ ልጅ ነው። እኔ አላቅም። እኔ ወይ 20 ዓመት ምናምን የሞላው መስሎኛል። ያችን ኬብል አቀብለኝ አልኩት። ኬብል ነው በቃ ነቅሎ ማቀበል ነው። No no no፣ እኔ ስራ አልሰራም። ከዛ ለቀሰ። የ14 ዓመት ልጅ እስከዚህ ድረስ abuse ተደርጓል ማለት ነው፣ ስራ እንዳይሰራ። እኔ ይሄንን አልደግፍም በግሌ።
እውነት ነው።
አባትየውም ተቆጣ። እንዴት ትቆጧል? አልተቆጣውም፣ ኬብሉን ነው በቃ እንትን ያልኩት እንዴ። እስከዚህ ድረስ እንግዲህ የ14 ዓመት ልጅ ስራ እንዳይሰራ፣ በዚህ እድሜ ስራ አልሰራም እንደ ኬብል እኮ አቀብለኝ ነው ያልኩት ክርክር። ከዛ አቆምኩ። አሁን ይሄ ልጅ ሄዶ እውነት ሀገር ይረከባል ብላችሁ ታስባላችሁ አይደለ እንዴ? በዚህ እንትን ሂደት ማደግ አለበት። እኛ ያደግንበት በዛ መንገድ ይደግ ማለት አይደለም። Somehow ግን ንግግርም ቢሆን መስመር ያልፋሉ። እንግዳ ሲመጣ ሰላም ላይኖር ይችላል። ልጅ እንትኑን ኢትዮጵያዊ የሆኑ values አሉን እኮ ማንሸረሽራቸው። እኔ ከእናቴ ብዙ ነገር ተምሬያለሁ። ቅድም ሚኪም ሲያነሳ ነበር የእናቶች እሴት ተብሎ ያውቁታል እኮ አይበትኑትም፣ ቤተሰቡን አይበትኑትም። አባት ቢሞት ልክ ይጌ አሁን እንዳለው ቤተሰቡ ቀጥ ብሎ ነው የሚሄደው። እናት ካለች ቀጥ ብሎ ይሄዳል። መስመር የምታስይዘን እናት ናት። ስለዚህ ምንድን ነው somehow የፊት ገጽታን ማጥቆር ብቻ አይደለም፣ ቅጣት ምን እንደሆነ ሊያውቅ ይገባል።
ስለዚህ እኔ አልስማማ።
በአይን እኮ ነው የሚቆጡት እናቶቻችን ድሮ። ነገርኩ እኮ አሁን መደጋገም አይሆንና ቃላቱን እኔ እንደው መቼም ስለሚገርመኝ ነው። No touch፣ no ተው ባህል እምልህ አሁን በአማርኛ ራሱ ተው፣ እረፍ፣ ግድ የለህም። እነዚህ ቃላቶች በሙሉ ወጥተዋል። እኔ በምን ተጭነው እንደሄዱ አላውቅም። ማንም ሲጠቀም አልሰማም።
እና ቤተሰባችን ብቻ እኮ አይደለም፣ ጎረቤት ይቀጣናል ነበር እንዴ?
ታዲያስ?
ጎረቤት እኮ ማለት ፍቃድ እኮ አይጠይቅም። ስታጠፋ እኮ ልክ እንደ እናትህ ቀጥቀጥ በደንብ ይቀጣል። እኔ አስታውሳለሁ ልጅ ሆኜ ብይ ብይ እንደዚህ ሰፈር ውስጥ ከልጆች ጋር ምናምን ስጫወት ነፍሱን ይማረው ደረጀ ኩሳ የሚባል ልጅ የመታኝ ኩርኩም እስካሁን ያመኛል። እውነቴን ነው። ምን አይነት እየጮህክስ ወደ ቤት ስትገባ ዎ ምናምን እያልክ እየጮህ ምናምን ስትገባ ማዘር ምን ሆነህ ነው ምናምን ነገር እንደዚህ ምናምን ደረጀ ምን አድርገህ ብይ ስጫወት እና ታዲያ ምን እንደገና ይጨመርልሃል እንዴ? አሁን እኮ መቅጣቶ መሳም እኮ አትችልም። አሁን እኮ ለመሳም ማለት ሄደህ እኔ አሁን የሰው ልጅ አሁን እንደ ድሮ ይሄ ቅፎ ወይ ይሄ መጥፋትማ የለም። ፍቅር እንኳን ለመስጠት መቅጣቶ ፍቅር ለመስጠት እንኳን የማንችልባቸው ሲቹዌሽኖች እየተፈጠሩ ነው።
አንተ አሁን ልጆችን እንዴት ነው?
ኧረ እኔ በነገራችን ላይ እኔ እንደ እናቴ ነው ልጆቼን የማሳድገው። በቃ ይኸው ነው ባጭሩ።
ግን ይጌ
ይኸው ነው ባጭሩ።
ልጆችህ በእናታቸው ስም ቢጠሩ ትደግፋለህ?
ልጆችህ
በእናታቸው ስም ቢጠሩ።
በባለቤቴ እንዲህ እኔ ፊልም ማድረገውን ነገር ቢያደርጉልኝ ደስ ይለኛል። እንደዛ ማለት የሚፈልጉት እናታቸው በሚፈልጉት መልኩ ከሆነችላቸው ኧረ በጣም ደስ ይላል እንጂ ማለት ከዚህ በላይ ምን በጎ አለ? አለበለዚያማ ሰልፊሽ ነኝ ማለት ነው። እኔ እናቴን ወድጄ እኔ እናቴ ልጅ አይደለሁ፣ እነሱም እኮ የእናታቸው ልጅ ቢሆኑ በጣም ደስ ይላል እኮ።
በነገራችን ላይ ይሄ ጉዳይ ወደ ስያሜ የሚለው ነገር ስመጣ ማለት ነው፣ እኔ መጀመሪያ አካባቢ እንደዚሁ እሳለቅ ነበረ። አንድ ጓደኛዬ ልክ አሁን ይጌ እንዳለው አንተ አህያ ነህ እንዴ እንዴት በእናትህ ስም ትጠራለህ? እንዲህ ብሎኛል። እና የኔ እንትን consciousness የነበረው የቃቄ ውርዶትን ሳዘጋጅ ነው። ከዛ በፊት የእናቴን ልፋት አውቃለሁ። ከሌሊቱ 11 ሰዓት ተነስታ ከሁሉም ቀድማ ትነሳለች። ከሁሉም በኋላ ነው የምተኛው። ሁሉ ነገር ካበቃ ሁሉም ሰው ከተኛ በኋላ ነው የምተኛው። ይሄ የሁሉም ኢትዮጵያውያን እናቶች ባህሪ ነው። ቀድሞ ይነሳሉ፣ late ሆነው ነው የሚተኙት። ይሄን ሁሉ አውቃለሁ። ግን አይኔን የገለጠልኝ አሁን አንድሽ አንዱ አለም መጀመሪያ ሲጠራ ይገርመኝ ነበረ። ወሰኔ ሶኮሮቭ የሚባል ሰዓሊ አለ አይደለ? እሱም በእናቱ ስም ነው የሚጠራው። የአብዬ መንግስቱ ለማ አባት አለቃ ለማ ወልደ ታሪክ ነው። ታሪክ የእናታቸው ስም ነው። እሳቸው አሉ፣ ፈለቅ አለ፣ ይጌ አለ እና ሁሌ ይገርመኝ ነበር። ለምንድን ነው የሚጠሩት? ውስጥ እኮ አለ፣ ውስጤ እንትኑ አለ። የእናቴን ድካም አውቃለሁ እና በምንድን ነው credit የሚሰጠው? በኋላ ግን የቃቄ ውርዶት አንዲት አፍሪካዊት ኢትዮጵያዊት ጉራጌ ምድር የፈለቀች ጀግና ወደ 10 ጥያቄዎችን ጠይቃ ነበረ። አንዱ ጥያቄዋ ልጅ በእናቱ ስም መጠራት አለበት የሚል ነበረ እና ቲያትሩን ሳዘጋጅ ነው አንዱ ጥያቄ ለካ ይህንን ለምን አልቀበልም ምንድነው ችግሩ ብዬ ያን ጊዜ ጥያቄውን በቃ እናቴን በአባቴና በእኔ መካከል አደረግኩና አስገባው መሀል ላይ። ትክክል ነው። ወንድ ልጅ ይሁን ወይም ሴትም ትሁን ከአንድ ሰው አልተፈጠረም፣ ከእናቱ ብቻ አልተፈጠረም ወይም ከአባቱ ብቻ አልተፈጠረም። ስለዚህ ከሁለቱም ስለወጣው ለእናቴም credit መስጠት አለብኝ። እድሜ ልኬ ልጠራ እችላለሁ። ስለዚህ የእናቴን ስም ማስገባት አለብኝ ብዬ ወሰንኩና ብዙ ሰው ግራ ገባው። ከቤተሰቦቼም ከጓደኛም እስከ ዛሬ የምትታወቀው እኮ በዚህ ነው። No እንዴ እናቴ ሴት ትሄድ እንዴ አባቴን ብቻ እያስጠራው እናቴስ መኖር አለባት። እንደውም አመለወርቅ Events and Communications የሚል ድርጅት ሁሉ ባለፈው ዓመት እንትን ስል በእናቴ ስም ነው ያወጣሁት። አመለወርቅ Events and Communication promotion አይደለም
አይደለም።
እና የእሷን አንድ ጥያቄ ተቀበልኩ ማለት ነው። ከ10ሩ መካከል ብዙ ጥያቄ ጠይቃለች። Economic የሆነ ጥያቄ ጠይቃለች። ፖለቲካዊ ጥያቄ አላት። Social እንትን የሆነ ነገር ጥያቄ ነበራት ሴትዮዋ። ቢሆንም ግን ይህን አንዱን ጥያቄ ሌሎቹን ደግሞ በጊዜ ሂደት እንትን እናደርጋቸዋለን በሚል ተቀበልኩ እና በጣም ችግር ነበር ከቤተሰብም አካባቢ ከምንም። በኋላ ግን እንደተባለው ሁሉም ሰው እየገባው መጣ። ተሳልቄ ነበር እኔም ራሴ አንድሽንም ጠይቄሃለሁ። ማናት አጸደ ስለው እናቴ ናት፣ ያጸደ ልጅ ይላል ሁልጊዜ። እና ይሄ ማለት ከ20 ዓመት በፊት አካባቢ የነበረ ነገር ነው። መንገዱን እንግዲህ እሱ ነው። ከዛ እነፈለቀ ይጌ መጡ፣ ሌሎችም ሰዎች ከዛ በፊትም ነበሩ እንደዚህ የእናታቸውን ስም የሚያስቀድሙ። ስለዚህ መቀበል አለብን። Credit እኩል ነው፣ እኩል ነው የሁለቱም አስተዋጽኦ። እንዳውም የእናት ይበልጣል። በእኔ አደላህ ባትሉኝ የእናቴ ይበልጣል። So ምን ችግር አለው? ምንም ችግር የለውም።
እንደውም አንዳንዴ ስምህን የእናትህን ስም አጉድለህ ሲጠሩብህ ትበሳጫለህ አይደል?
እበሳጫለሁ።
አዎ፣ እንደዛ አይነት ነገር ሰምቻለሁ። ለዛ ነው።
አንድ ሁለት ጊዜ አጋጥሞኛል። ቴሌቪዥን ላይ ዳግማዊ ፈይሳ no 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 አመለወርቅ አለ እኮ በመሀል። አይ በህግ እንትን እኔ ፈለግኩኝ፣ ስለዚህ ተቀበሉ። ስለዚህ አጋጥሞኝ ነበር። Anyway ትንሽ አበሳጨኝ ነበር አንድ ሰሞን። አሁን አሁን ደግሞ እየለመዱት መጥተዋል። ብዙዎቹ ሲጠሩኝ እንደዛ ነው።
አንዷለም፣ እስቲ አንተም በእናትህ ስም ልትጠራ የወሰንክበት ያችን ቅጽበት ታስታውሳታለህ?
አይ ግልጽ ነው። ያው እኔ ሴት ልጅ ነኝ፣ ከመጀመሪያውም ይታወቃል፣ ሴት ልጅ መሆኔ ይታወቃል። ግን እኔ መጀመሪያ አማራ ክልል ሰርቼ ነበር፣ ያው እንደምታውቁት፣ እና አማራ ክልል ስሰራ በግዕዝ ነው የምጠቀመው። ወልደ አጸደ ነበር የምለው በጽሁፎቼም በምኑ። ወደ አዲስ አበባ ደግሞ ስመጣ ሀሳብ ስለነበረኝ በተለይ በኢትዮጵያ ኪነ ጥበብ ላይ እንዴት ነው ለውጥ የማመጣው፣ ምኑ ጋር ነው የጎደለው የኢትዮጵያ ኪነ ጥበብ ምኑ ላይ ነው መቀየር ያለበት የሚል ሀሳብ ኖሮኝ ሳስብ አዲስ አበባ መጥቼ ቦታው ላይ ተገኝቼ ብዙ የቅርብ ጓደኞች እንደሚያውቁት ደግሞ ሚኒስትር ሆኜ እቀይረዋለሁ የሚል ሀሳብ ነበረኝ። ለዛ ነው ከባህር ዳርም ስመጣ ይህ ሀሳብ ነበረኝ። እንደውም ሰፊ ክርክር ያደረግነው ከነ ሽመልስ አበራ ከነ ይጌም ከሌሎቹም ጋር፣ በተለይ ሽሜ ሁሌ ያነሰዋል፣ ግን መነሻዬ ነበረ። እና ወደዚህ ወደ አዲስ አበባ ስመጣ calculate አድርጌያቸዋለሁ ብዙ ነገሮችን። ምንድን ነው የምሰራው፣ ቲያትር እንዴት ነው የምማረው? ምክንያቱም ባህር ዳር ዩኒቨርሲቲ ነው graduate ያደረኩት መጀመሪያ፣ እንዴት ብመጣ survive አድርጋለሁ ብዬ። ስለዚህ ከባህር ዳር ስመጣ 6 ዓመት ብማር ቢያንስ assistant professor ሆናለሁ የሚል እቅድ ነበር። ምክንያቱም በመማር ይቀየራል ብዬ አስብ ስለነበረ ማለት ነው። እና የደሞዝ ጭማሪ ሲኖረኝ፣ ሌሎች ነገሮች ሲኖሩኝ ትቼ ነው የመጣሁት። ልክ ስመጣ ያኔ TV2 ላይ ነው እንግዲህ በጣም እንሰራ የነበረው። አብዛኛው ጽሁፍ የኔ ነው፣ በትወና እኖራለሁ። እና አጋጣሚ ሆኖ ከቀረቡት ካለፉት ስምንት TV2 ላይ ካለፉት ስምንት ድርሰቶች ሰባቱ የኔ ሆኑ በአጋጣሚ። እና እዛ ላይ ልጅ የሚለውን አጸደ ልጅ ወደ ገለበጥኩት ግዕዙን ወደ አማርኛ ብዬ ሳጽፍ አይቀርብም አሉ። ያው መጀመሪያ ተጠራው። ምንድን ነው ይሄ? ምንድን ነው ይሄ? እናቴ ስም ነው። ማናት እናትህ? አጸደ። ማናቸው አጸደ? የኔ እናት ናቸው። እና እንዴት እዚህ ይጻፋል አለኝ አንድ ሰው። እንዴት አይጻፍም አልኩት። ከዚህ በኋላ እየተነሳ ማንም የከሊት ልጅ ነኝ ይላል አለኝ። በጣም ታዋቂ ሰው ነው አሁን ሲለኝ፣ ታዲያ ለምን ይከፋሃል? ለምን ይከፋሃል? ለምሳሌ እንዲህ ሳይ ዘፈን ቲቪ ውስጥ ያልፋል እና ይሄ ዘፈን ይታያል። አዎ ዘፋኙ እከሌ ብሎ የቅጽል ስም አለው። አሁን ይህንን ጽፈህ እኔን እናት ትከለክላለህ ወይ? ዞሮ ዞሮ ሜዳ ያንተ ነው። ሰባቱም ስራዎች ግን አይቀርቡም፣ አይተላለፉም፣ አይቀርቡም አልኩት። ከዛ እንደገና ረገበና conscious ሆነ። በቃ ልክ ነህ፣ ልክ ነህ፣ በጣም ጥሩ ሀሳብ ነው፣ በቃ መቅረብ አለበት፣ በቃ ይቅረብ ተባለና ቀረጻው directing አልቆ ነው እንግዲህ በቴሌቪዥን እንዲተላለፍ ተደረገ። እና እኔ መጀመሪያም አስቤበት ነው ስመጣም፣ ግን እኛ ሀገር ነው ብዙም ብርቅ የሚሆነው። ቅድም ዳጊ እንዳለው በእኔ ጥናት ደቡብ ላይ በእናቶቻቸው የሚጠሩ ሰዎች ነበሩ። እናት መጠሪያ ነበር። ቲፕስ የሚባል ከተማ ላይም በእናት ነው የሚጠሩት። ሰው ስምህ ማን ነው ሲባል የራሱንና የእናቱን ከዛ የአያቱን የሴት አያቱን እንደዚህ ነው የሚጠራው። እና እንደምታውቁትም ብዙ ጊዜ እንዳልነው ምንም ሚዛን የለውም፣ ምንም መለኪያ የለውም። እኔ አባቴ ጥሩ አባት እንደሆነ ማምን ሰው ነኝ፣ ግን መለኪያ የለውም። የእናትና የአባት ሚዛኑ መለኪያ የለውም። ግፉ ግን ምንድን ነው? አንዱ ዓለም ብሎ አባተ፣ አባተ ብሎ ሞገስ፣ ሞገስ ብሎ ደሳለኝ፣ ደሳለኝ ብሎ ቢረጋ ማናዞት ማንከለከለው ከአምባ በታች እያለ ሊሄድ ነው። ይህ ግፍ ነው። እንደተባለው ደግሞ በፊት እናቶቻቸውን የሚያስገቡ ነበሩ። የእነሱንም credit መውሰድ አያስፈልግም። እንዴት ነው የሚያስገቡት ነው ጥያቄው። ሰለሞን ሙሉ ታፈሰ የሚባል ሰው እኔ አንድ ቀን ነው ሁለት ቀን ያየሁት፣ ሙሉ የእናቱ ስም ነው መሀል ላይ ያስገባል። ሰለሞን ሙሉ ታፈሰ የሚባል አለልኝ መኳንንት ህዝባር አድርጎ ጽጌ ይላል። የእሱም ጽጌ ወንድም የሴትም ስለሆነ ነው ብዙም እንትን ያላለው ያልታወቀው። ዋሲሁን አዋበ ይላል። አረጋሽ ዋሲሁን በላይ ማለት ነው።
ስለዚህ ግልጽ ብሎ ልጅ የሚለው ይምጣ፣ ልጅ የሚለው ይውጣ፣ የከሊት ልጅ የሚለው ይውጣ ብዬ አጻፍኩኝ። ከዛ በኋላ ሰፊ ጥያቄ ነበር የገረም ሰፊ በቃ እንደው ታገለው ታገለውና በኋላ እንዴ ከዚህ የተሻለ ምን ነገር አለ ብሎ ይገረምም በጣም እንትን አለው። ራስቷ ትዕግስትም አስቴር እሷም የእናቷ ስም ነው። እንዲያውም ትዝ ይለኛል እሷ ምን አለች መጽሐፏ ላይ ትዕግስት ማሞ እስባርበላ አስቴር ነው። ለምንድን ነው ልጅ አላደረግሽው ሲባል አይ እንደው ልጅ የሚለው እሱ ስለጀመረው እና አስቴር የምለው እና አስቴር ልጅ እየበዛችው ነው እና ይሄ በጣም ትልቅ ነገር ነው። 277 ሰዎች ግን ጽፌያለሁ በፌስቡክ በምናምን በእናታችሁ እንደዚህ የሚጠሩ 277 ሰዎች መዝግቤ ነበረና አሁን ግን common ሆነ እንዳልኳችሁ በጣም ብዙ ሚዲያ ከአሜሪካ ከቪኦኤ ጭምር ትልልቅ interview ዎች አድርጌያለሁ፣ ቃለ መጠይቆች ሰጥቻለሁ በዚህ ጉዳይ ላይ እና ገና ሁሉም ይጠራል። ምክንያቱም ቅድም እንዳልኩት ነው፣ እናቴ ውለታሽን እንዴት እከፍላለሁ? አንቺ ስትጠሪ እኔ አቤት እላለሁ። ስለዚህ አመለ ወርቅ ስትጠራ ዳጊ፣ አስቴር ስትጠራ ብሩክና ይጌ፣ እንደዚህ ሌሎችም ሲጠሩ መነሳት አለባቸውና ሁላችንም ህግ ነው። ለምሳሌ ይሁት ፈረንጅ ሀገር ትሄዱና በአባታችሁ ይጠራችኋል። ሚስተር አባቴ ይለኛል። እኔ ግን አባት አይደለም። ይሄንን የተከራከሩ ኢትዮጵያውያን ነበሩ። ነፍሳቸውን ይማርና ፕሮፌሰር መስፍን ስማችን አይደለም ብለው ተከራክረዋል። ግን የድሃ ሀገር ክርክር ሆነና በአባታችን እንጠራለን። ዓለም እኮ ሊጠራን አይገባም። በአባታችን በራሳችን ነው መጠራት ያለብን። ግንዶች ስለሆንን ነው። የአሸናፊነቱ ዘመን ሲመጣ፣ የከፍታው ዘመን ሲመጣ፣ ዓለምን ምንመራበት ዘመን ሲመለስ እነሱ እንደኛ ይጻፋሉ። እንደገና ድሃ ስንሆን ነው በአባታችን በቤተሰብ ይጠራሉ። እና የኛ መልካም ነገር ነው፣ አስበን አቅደን ያደረግነው። ቅድምም ብሎታል፣ እግዚአብሔር ራሱ መጠሪያ አድርጎታል። የአብርሃም የይስሐቅ የያዕቆብ አምላክ ነኝ ሲል መጠሪያ ሲያደርገው በሁለት ነው። አንዱ ሃይማኖታዊ ትርጉም ስላለው ነው፣ እሱን እንተዋለን እንደዚህ ስለማያስፈልግ። አንደኛው ግን መጠራት ነው። ስለዚህ እግዚአብሔር ተጠርቶበታል። አባት የሚል አለ፣ ደጀን የሚል አለ። ሌሎቻችንም አባታችንን ድና ያላደረግን በጣም መልካም አባቶች ስላሉ እኔን አይነት አባቶች ስላለን በአባቶችም እንኮራለን። ጥሩ አባት ስለሆንኩኝ ጥሩ አባቶች እንዳሉም ስለምናቅ ማለት ነውና እኔ ወደ ልጅ የሚለውን የቀየርኩትና ከፊት ያመጣሁት በተለይ አዲስ አበባ ስመጣ ነው። ለእውቅናውም በጣም ጥሩ ነው። የምሬን ነው የምልህ። እኔ የዛን ወቅት ላይ መሄድ አልቻልኩም። በቃ በመንገድ በጣም አዲስ ነገር ስለሆነ ለህዝቡ በቃ ምንድን ነው አቁሞ ይጠይቀኛል፣ ምን ይለኛል። አንዳንዱ ደግሞ ሌላው ስለተከተለው ክሰስ ሁሉ ያለኝ ሰው አለ። እንዴ አንተ ጀምረህ የከሊት ልጅ እኮ አለ ብሎ ክሰስ ያለኝ እኔ እከሳለሁ፣ የምከሰው ግን አንተን ነው፣ በእናትህ ባትጠራ ብዬዋለሁ። ሰውዬው በእናትህ ባትጠራ አንተን ነው የምከሰው ብዬዋለሁ። እና መልካም ነው ያደረግነው፣ ሁላችንም መልካም ነው ያደረግነው እንበዛለን ብዬ ነው ማለት።
ግን ወይዘሮ አጸደን ለየት የሚያደርጋቸው ኃይለኛ የእግር ኳስ ቲፎዞ ናቸው፣ ደጋፊ ናቸው። የሀገር ውስጥ በትምህርት ቤት እናንድዬ ደብረ ብርሃን እግር ኳስ ቡድን ውስጥ ሲጫወት ክፍለ ሀገር ሲሄድ ተከትለው የሚሄዱ እናት ነበሩ እና በቃ እያንዳንዱን ነገሩን የልጃቸውን ስኬትና ውጤት ማየት የሚጓጉ፣ አንድዬ ደግሞ ደብረ ብርሃን በምትኖርበት ሰዓት አንቺ እየተባልክ ነበር የምትጠራው።
እኔ ያው መምህር ተጸደ ነው የምባለው። ለበርካታ ዓመታት በመምህርነት ሰርቻለሁ። በርካታ ልጆችን የኔን ሳይሆን የማህበረሰቡን ልጆች በርካታ ልጆች አሉኝ። በየትም ቦታ ሲሄድ ያው ልጆቼ ናቸው፣ አገኛቸዋለሁ። ዶክተር ሆነው በቃ በተለያየ ሙያ ኢንጂነር ሆነው አስተማሪ ሆነው ሌላም መስሪያ ቤት ሁሉ የደረሱ ልጆች አሉ። እኔ በጣም ደስ ይለኛል። ልጆቼን ብቻ አይደለም። በእርግጥ እኔ በትምህርት ቤትም ቢሆን ያው ኮስተር ያልኩ መምህር ነኝ እንጂ ዝም ብሎ እንዲሁ እንትን የምል መምህርት አልነበርኩም። አዎ በእውነት እኔ እስከ ቅርብ ጊዜ አሁን ከወጣሁ 3 ዓመቴ ነው ወደ ጡረታ ከተገለልኩ። ልጆቼንም እንደ ልጅ ሳይሆን ኮስተር ብዬ ነው ያሳደግኳቸው። ያው ምንም በሴትነት እንዳያስጠሩኝ ያው እንዳላችሁት የሴት ልጅ የሚባለው ነገር ድሮ ጀምሮ በመጠሪያነት ብቻ ሳይሆን በአሳዳጊነትም ሴት ያሳደገው ምናምን ይባላል። ጠንካራ ሴቶች ብዙ በኢትዮጵያ ውስጥ ጥሩ ልጆች አሳድገው እንዳወጡ ሁሉ መጠሪያው ግን በቃ በድክመት ነው። እኔም እንደዛ ላቸው ነበር። እንዳውም አደራችሁን የሴት ልጅ እንዳታሰኙኝ ይላቸው ነበር። እግዚአብሔር ይመስገን በሰፈርም በምንም ተወደው ነው ያደጉት። እንዳልኳችሁ እኔ በዱላ እየደበደብኩ አይደለም፣ ግን ያው ኮስተር ብዬ ስለያዝኳቸው እግዚአብሔርም በስርዓቱ ስለመራቸው ነው። ከእኔ ይልቅ እናቴ ነፍሷን ይማር እሷ ዱላም ታነሳ ነበር እና እንደውም በቅዝምዝም ነበር የኔ እናት እንትን ሲያናድዷት እንትን የምትለው እና እኔ ግን በዛ መልክ አይደለም፣ ግን እከታተላቸዋለሁ። የትም ቦታ እከታተል ነበር። እኔ በሚጫወቱበት አካባቢ ሁሉ እሄዳለሁ፣ አያቸዋለሁ። እነሱም ብቻ አይደለም ሰፈር ያሉ ልጆች የእነሱ ኩዮች ሁሉ አሁን እኔ ስመጣ በቃ ድብቅ ድብቅ ነው የሚያደርጉት፣ የያዙትን ነገር ሁሉ ነበር የሚያደርጉት። እና በዚህ ሁኔታ እግዚአብሔር ይመስገን የመጀመሪያ እንትናቸው የአንዱ ዓለምም እንትን ስፖርት ነበር። ቅድም እንዳልሽው እግር ኳሱንም ይሉታል። በትክክለኛው ግን እንትን የሃንድቦል የእጅ ኳስ የሚባለው ጨዋታ ተመራጭ በኢትዮጵያም ተመራጭ ነበር። እሱም ከ11 ዓመቱ ጀምሮ ነው ተመራጭ የነበረውና ይጫወት የነበረው ይጫወቱ ነበር። ግን ተመርጠው በሚሄዱበት ጊዜ እኔ ብቻ መተው አልችልም። ፈቃድ እየጠየቅኩ እሄድ ነበር እነሱ የሚሄዱበት ቦታ። እና ቅድም እንዳልሽው እኔ እግር ኳስም እወድ ነበር በጣም። እኔ በእርግጥ በቀደም ባለው ጊዜ በትምህርት ቤትም ስራ በጀመርኩበት ጊዜ መረብ ኳስ እጫወት ነበር። ግን ያን ያህል ከባድ ተጫዋች ሆኜ አይደለም። ግን ፍቅሩ ነበረኝና የኳሱ በእግር ኳስ ሜዳ አልጠፋም። ያው ቅርብ ጊዜ ነው እኔ ከተውኩት፣ እርግፍ አድርጌ ከተውኩት።
የማደጋፊ
አይ እኔ የውጭውን አይደለም የምደግፈው
እኮ ኢትዮጵያ ውስጥም ጊዮርጊስ ምናምን የሚሉት የደብረ ብርሃን።
እዛው የአካባቢያችንን ነው የአካባቢያችንን እደግፍ ነበር እና እንደውም ጥሩ ተመልካች የሚል ሰርቲፊኬት ሁሉ ይሰጡኝ ነበር። ስለማልጠፋ ግን የምገኘው እኔ ልጆቼንም ብዬ ነው በአብዛኛው የምገኘው። ለዛ ሁሉ ግን ትልቁ ነገር እኔ በእኔ ደግሞ የእኔ እናቴ ከፍተኛውን እንትን ከፍላለች በእነሱ ማሳደግ እናንተን። እኔ በእርግጥ በስራም ሌላ ወጣል ነበር። እሷ ግን ጥሩ እናት ነበረች፣ እንደ አያት አልነበረችም። እዚህ ደረጃ ለመድረስም የኔ ብቻ ሳይሆን የእሷም አስተዋጽኦ ነበር እና እግዚአብሔር ደግሞ ፈቅዶ ነው። እግዚአብሔር የጠየቁትን ይሰጣል፣ ያሟላል። እና በእኔ እንትን ሳይሆን በእግዚአብሔር ኃይል ለመድረስ በቅቷል። የሰፈሩን ሰው ካገኘ፣ የአካባቢውን ሰው ካገኘ፣ አንድ ቀን ያየው ምናምን አለም ካሏት በቃ በስርዓቱ በሰላምታው ሰው በመውደዱ ይታወቃል እዛ አካባቢ። ስለዚህ እግዚአብሔር ይመስገን እንግዲህ እስከዚህ ሰዓት ድረስ ደርሰናል። እኔም በዚህ እኮራለሁ በጣም እና ወደፊትም የእግዚአብሔር ነውና ኃይሉ ያው ከነ ልጆቹ ጠብቆ እንዲያቆየው ነው የምለምነው እኔ እግዚአብሔርን። እና በተረፈ ለሰጣችሁን እድል እናመሰግናለን። እዚህ ቀርበን እንዲህ አይነቱን ጊዜ እንድናሳልፍ በማድረጋችሁ እጅግ በጣም አከብራለሁ፣ አመሰግናለሁ።
ቅድም እናት ሲናገሩ ቅዝምዝም የአያት ቅዝምዝም ቀምሰህ ታውቃለህ? እሷን ቅዝምዝም እንዴ ቀምስ እሷን እንበልና ወደ ሌሎች እንግዶቻችን እንድንሄድ።
ምንድነው አያቴ ጽጌ ተሰማ ነው የምትባለው። በጣም ቆንጆ፣ በጣም መለሎ፣ በጣም የተከበረችም የተፈራችም ናት። በሰፈሩ ማማ ጽጌ በጣም የተፈራች ናት እና እንግዲህ አሁን ቅድም ስለ እንትንም ተነስቷል አይደል? አሁን ስለ ቤት ሙያ በነገራችን ላይ አማተር ክበብ መስርተን እኔ ቡኮ አብኩቻለሁ፣ አብሲት አቅጥኛለሁ፣ እንጀራ ጋግሬያለሁ፣ ቡና አፍልቻለሁ። ሁሉንም ቤት ውስጥ እንዲያውም እንጀራ እየጋገርኩ ሁሉ የቲያትር ቡድን ውይይት ሄደን እናውቃለን እኛ ቤት። እና እማዬ ደግሞ በጣም more strong ናት፣ እንዳልኳችሁ ተፈሪ ናት፣ ህግ አላት። ለምሳሌ ለጥናት የሚመደብ ሰዓት ይኖራል እና አንዳንዴ ያችን ሰዓት ሸርፈን ለጨዋታ የምናውልበት አጋጣሚ ይመጣል። አንዳንዴ በጊዜ መግባት ሲገባል ከተሰጠን የሰዓት ገደብ በኋላ እና ብቻ ቤታችን ይሄ በውስጥ መቀርቀሪያ ነገር አለ አይደል? የሚያማምሩ የሚያማምሩ መቀርቀሪያ
ዱላዎቹ
እና ይታወቃል። አንድ 50 ሜትር ርቀህ ነው መቀመጥ ያለብህ፣ እስክትጠራ ድረስ መቀመጥ አለብህ እና በስህተት ላለመያዝ ወይ ምናምን እንደዚህ ካልክ ይወረወራል። ያ ቅዝምዝም ይወረወራል። ግን ያው እንዳልኳችሁ እኔ አክሮባቲስትም ነበርኩኝ። መሬት ወድቄም የማሳለፍ ዘልዬም የማሳለፍ ችሎታ ነበረ። ግን እማዬ በጣም strong ናት። ታለም መንደሩ ሁሉ ታለም ነው የሚለው። አሁንም የትኛውም በእኛ ዘመን በላይም በታችም ያደገ ሲጠራትም ታለም ነው። እንደ ጓደኛ ናት የኔ እናት። እማዬ ግን በጣም በቃ በጣም የተከበረች ናት እና እንኳን እኔ መንደሩ ያውቀዋል ቅዝምዝሟል።